ያለ እግዚአብሔር ፈቃድ ግን የተጀመረ ስራ አውቀን ብንጀምረውም ይጠፋል። የአባ ጊዮርጊስ ዘጋስጫ ገድል ላይ አንድ ታሪክ አለ። አባ ጊዮርጊስ እውቀት አልነበረውም። ትምህርት እምቢ ብሎት ሲኖር ሐይቅ እስጢፋኖስ ገዳም በቃ አንተ እምቢ ብሎሃል ተብሎ ከገዳሙ ትምህርት እምቢ ስላለው የመነኮሳቱን ምግብ እንዲፈጩ ነው የተደረገው። እስከ 10,000 ስግደት እየሰገደ በጣም ብዙ እንቅብ ይፈጭ ነበረ። እኔ እግዚአብሔርን ለማመስገን ነው እመቤቴ ከልጅሽ ምስጢር እንዲገለጥልኝ ለምኝልኝ፣ እግዚአብሔርን ለማመስገን እንጂ እከብርበት እገንበት ብዬ አይደለም ብሎ ይለምን ነበረ። በእመቤታችን ረድኤት ጸሎት እውቀት ከተገለጠለት በኋላ እመቤታችን ለማመስገን ይላል ገድሉ ላይ የመጀመሪያው መጽሐፍ ወዲያው ደረሰላት፣ ኆኅተ ብርሃን እና ሌሊት መጽሐፉ ተደምስሶ ተገኘ፣ ባዶ ብራና። ለምንድን ነው ብሎ ሲጠይቅ ምንስ እውቀቱ ቢገለጥልህ ልጄን ሳታስፈቅድ ይሄንን ድርሰት እንድፈጽመው እርዳኝ ሳትል እኔን በጸሎት እርጂ ሳትል በገዛ ፈቃድህ ለምን ጀመርከው ብላ ነገረችው። አላበጀሁም ብሎ እንደገና ተጸጸተ። ከዚያ በኋላ ድርሰቱ ተገልጦለት ደረሰው ይላል። ስለዚህ እንድናውቅ ነገሩ እጃችን ላይ ቢኖርም የያዝነው ነገር ቢኖርም እግዚአብሔር ካልተጨመረበት እንደማንችል ለማሳየት እግዚአብሔር አንዳንድ ነገሮች እንዲጎሉ ዝም ይላል።